ከቅድሙ የቀጠለ ነው። ቅድም ሳልጨርሰው እምቢ ብሎኝ ነው ስልኩ። ኧረ እኔስ ልሞት ነው፣ በጣም እየከፋኝ በየሚዲያው ላይ ወታደሮቹን ሳይ ልጄ ይመጣብኛል ድቅን ይላል ፊቴ፣ ሰውነቴ በስሎ ተቃጠለ አንጀቴ። በል እኔም ልቻለው አንተም ከመረጥከው ደበኛ ጠላትክን ከአፈር ደባልቀው በደና ተመለስ አገር ሰላም ሆና አንተም ደና ሆነ ክንድህን በክንዱ እግዜር አጠንክሮህ በደና ተመለስ እጠብቃለሁኝ አየዋለሁ ብዬ መቼም ተስፋ አለኝ። ይችን ግጥም እንግዲህ እህቴ ናት ገጥመሽ አንብቢልኝ ብላ ከኢትዮጵያ እንትን ያለችኝ እህቴ ልጇ ዘምቶባት ነው። እግዚአብሔር አምላክ በሰላም ይመልሰው፣ አገራችን ኢትዮጵያንም ሰላም ያደርጋት። ሁሉንም የዘመቱትን እንዳለ በሰላም ይመልሳቸው መድኃኔዓለም ኢየሱስ ክርስቶስ። እኛንም ሰላም ያደርገን። ለሀገራችን ሰላም፣ ለሕዝቦቿ ፍቅርን፣ አንድነትን ያድለን። ከራብ ከቸነፈር፣ ከጦርነት፣ ከስደት መድኃኔዓለም ይሰውረን። እንግዲህ እህቴ አይዞሽ፣ እግዚአብሔር ያበርታሽ፣ ለዓይነ ስጋ ያብቃችሁ። እግዚአብሔር አምላክ ያው ልጅሽ ልጄ ነው። እግዚአብሔር በሰላም ያገናኘን ሁላችንንም፣ እሱንም አብረውት የሄዱትንም ጓደኞቹን ሁሉ የዘመቱትን ሁሉ ሰላም አድርጎ እመቤቴ ማርያም በዘርፋፋ ቀሚሷ ሽፍን ክልል አርጋ ደግፋ በሰላም ይመለሱ። አገራችን ሰላም ትሁን። ለሕዝቦቿ መዋደድን መፋቀርን እግዚአብሔር ያድለን። እንግዲህ ምንም ማድረግ አይቻልም። በሰላም ይመለስ ማለት ነው። ዋናው ጸሎት ነው። ወደ እግዚአብሔር መጸለይ ነው። ጸሎት ማድረግ ነው። ምክንያቱም ጸሎት ያው እግዚአብሔርን መለመን ነው። ከእግዚአብሔር ጋር መገናኘት ነው እና እግዚአብሔርን ብርታት አድርጎ እንግዲህ እግዚአብሔር ያውቃል ብሎ ወደ እሱ መለመን ብቻ ነው። ሌላ ምንም ማድረግ አይቻልማ። እግዚአብሔር ያውቃል ስለ ሁሉም ነገር እና እህቴ ዋ አይዞሽ፣ በርቺ፣ ጠንክሪ፣ ልጃችንን በሰላም ይመለስ። የሄዱት ሁሉ ከእሱ ጋራ የዘመቱት ሶስት ልጆች ናቸው። ከአንድ ሰፈር የዘመቱት አራት ልጆች ከእሱ ጋር አራት ማለት ነው። እንግዲህ ያው የእህቴ ልጅ 18 አመቱ ነው። ሁሉም ተከታታይ ናቸው በእድሜ ሁለቱ ተከታታይ ናቸው። ምናልባት ሁለቶቹ ናቸው ትልልቆች፣ ሁለቶቹ ትልልቆች ናቸው፣ ትንሽ ይበልጧቸዋል። ሁለቶቹ ግን ደግሞ ትንንሾች ናቸው። 18 18 አመት ናቸው ሁለቶቹ። እግዚአብሔር እንግዲህ እድሜ በእድሜ ላይ ጨምሮ ለሁሉም ጤናቸውን ሰጥቶ ጥላ ከለላ ሆኖ ይመልሳቸው።